ቀርጾ ሙሉ ሚዲያ ላይ ለቆታል። የያፌት ዘመዶች እየደወሉለት ምን አይነት ስራ እንደሰራ እሱን ሲታዘቡት አሳይቶናል። ያፌት የሚያደርገው ነገር ግራ ስለገባው ከዚህ በኋላ ራሱ ሊቆጣጠረው የማይችለው ነገር ስለገጠመው ኤፍራታን ይዞ ከሀገር ሊወጣ ነው። ነገር ግን እዛም ሳይደርስ ናታን የሚያስቆመው ይመስላችኋል ወይ? ይህንንም በዚሁ ቪዲዮ ላይ መልሱን የምናገኘው ይሆናል። ያፌት በስተመጨረሻ የተናገረው ለጓደኛው ወይንም ለስራ አስኪያጁ አንተ ሁሉንም ነገር እዚህ ያለውን ተቆጣጠር፣ እኔ ኤፍራታን ይዤ ከሀገር ልወጣ ነው፣ እዚህ ያለውን ነገር የምችለው አይመስለኝም ብሏል። ያፌት ግን አንድ ሌላ የሚያውቀው ነገር ቢኖር እነ ናታን የታገቱትን ሴቶች መልሶ ሊያስፈቷቸው እንደሆነ ደርሶበታል። ያንን ሲናገር ታዲያ ያፌት በኩራት ከናታን የቅርብ ጓደኛው ነው ብሏል። ማን ይሆን? ቢኒያም ወይስ ሌሎቹ እነ ሉሊት ወይንስ ቤዛ? ይህም ግራ የሚያጋባ ነገር ነው። በስተመጨረሻም ያ ናይፍ የሚባለው የድሮ ስም ያለው ልጅ ወይንም የቤዛ አዲሱ ጓደኛዋ የሆነው ናታን ናኤፍ የሚባለውን ስም ተጠቅሞ እናቱን እንዳታለለና በዛው ልክ መጥፎ እንደሆነ ብዙ ተንኮሎችን ሲሰራ እንደነበረና የራሱ የገዛ እህቱን እንኳን ለፍቅር አስመስሎ ከቀረባት በኋላ ሕይወቷ ላይ እንደተጫወተ ሰምቷል። ናይፍ ምን ሊያደርግ ይሆን ናታን ላይ? ይህንን እውነታውን መጀመሪያውኑ ቤዛ ስትነግረው ጠርጥሮ ነበርና አሁን ደግሞ ድጋሚ ከገዛ ወንድሙ ይህንን ነገር አረጋግጧል። ናይፍ ከዚህ በኋላ ናታን ላይ ጥላቻ የሚኖረው ይሆናል። ቤዛም ብትሆን አያስቆመውም። ቤዛ በሌላ በኩል ከኤፍራታ ጋር የተጣላችበት አንድ case አለ። ኤፍራታ እርጉዝ መሆኗን ከሰማች በኋላ እንዴት ከገዳይዋ ጋር ልታረግዝ ትችላለች ብላ በጣም ትልቅ ቂም ይዛባት ነበረ። ቤዛም በበኩሏ ያንን ነገር ሳትነግራት እንዲሁ እንዳኮረፈቻት ብቻ በስልክ ሲነጋገሩም ነበር። ኤፍራታ ለምን እንደሆነ ግራ ቢገባትም ግን መጠየቅ ሳትችል ነበር ስልኩ የተዘጋባት። ኤፍራታ ሌላኛው የሰማችው ነገር አንድ ነገር አለ። ዶክተሩ ለካ የውሸት መረጃ ነበር እሷ ጋር የደረሰው ስለ ያፌትና ስለ ናታን ወንድማማቾችነት ሄዳ ዲኤንኤ ስታስመረምር የደረሳት እና አሁን ላይ ትክክለኛው ሌላ ቦታ እንዳለ ተረድታለች። ያም ከዶክተሩ ከሞተው ሚስት ጋር ተደውሎላት ነበረ። ትክክለኛው መረጃ ወይንም ትክክለኛው የዲኤንኤ ምርመራ ወደ ናታን ቤተሰቦች እንደተላከና ያንን እንድታገኝ እንድትረዳት ስታደርግ ነበረ። ኤፍራታ ድጋሚ ተስፋ ቆረጠች። እውነትም ወንድማማቾች ሊሆኑ ይችላሉ ብላ አሁን ላይ እየተጨነቀች መጣች። ታዲያ ያንን ያገኘችው ሉሊት ነበረች። ሉሊት ምን ትጠቀምበት ይሆን? ያንን የያፌትን ትክክለኛ ማንነት ከደረሰችበት በኋላ ሉሊት ጽዮንን ስታስጨንቃት ነበረ። ጽዮን በሰዓቱ የሰማችውን ነገር አላስቻላትምና ድጋሚ ከነቃች በኋላ እንኳን መጮህ ጀመረች። የሉሊትን የመጨረሻ የክፋትነትን ጥግ እያየች እሱን እውነቱን ለማጋለጥና የሉሊትን የመጨረሻ ይብቃኝ ነገር ለወንድሟ ናታን እየጮኸች ስትጣራም ነበረ። በሰዓቱ ቤት ውስጥ ስላልነበረ እየሰማት ስላልነበር ምንም ተስፋ ቆርጣ ነበር ዝም ያለችው። ሉሊትም በራሷ የምትችለውን ነገር አፏን ለመያዝ እየሞከረች ናታን የማሸነፊያውን ጽዋ ሊወስድ ከጫፍ የደረሰበትን case ሙሉ ለሙሉ ይዞታል። ታዲያ ከፖሊሱ ጋር ተገናኝተው ቀጠሮ የያዙበት ቦታ ላይ ሁሉም ሰው እየተሰባሰበ ይገኛል። መጀመሪያ የመጣችው የቤዛ የቅርብ ጓደኛ የነበረችው ከዚህ በፊት በስህተት ታግታ የነበረች፣ ታዲያ መረጃ ለመሰብሰብ በገባችበት ግን ሁሉም ነገር ከብዷት እንደነበርና ለመውጣት እንኳን ያልቻለችበትም አይነት case ነበረ። ናታን በስተመጨረሻም ላይ ምንም አድርጎ ሊያስፈታት ችሏት። ሌላው ሲጠብቁት የነበረው ቢንያም ነው። ቢንያም በሰዓቱ ባለመገኘቱ ናታን ቅር እያለው መጥቷል። ለምን በጊዜ እንዳልመጣ ለአቶ ፖሊሱ ሲጠይቀው ፖሊሱ ግን በሰዓቱ ግድ የለም ይመጣል ነበረ መስሉ። እኔ ቢንያምን የጠረጠርኩት አንድ ነገር አለ። ከያፌት ጋር አንድ ነገር ሊኖራቸው ይችላል። ለዛም ነው ዘግይቶ የደረሰው። ናታን ላይ ያለው አሁንም ትንሽዬም ቢሆን ቂም ሊኖር ይችላል። ይህንን ታዲያ በምን መልኩ ሊያጠራጥረው ይችላል? ሌላው እዛ ቦታ በጊዜ መምጣት ያለበትና ካሁን ካን ናታን ሙሉ ለሙሉ ከኤፍራታ ጋር ተመለሰ የምንልበት አንድ case አለ። ኤፍራታ በምንም አይነት case ከዛ ቦታ ላይ ለቃ እንድትወጣ ተነግሯታል። ማለት ከዚህ በኋላ ያፌት ጋር አንድ ቀንም ቢሆን ማደር የለባትም። ቦታዋን ሙሉ ለሙሉ ለቃ ከዛ መውጣት እንዳለባት ፖሊሱ ለናታን ሲነግረው ናታንም በቀጥታ ለሚመለከተው ሰው ተናግሮ ነበረ። ኤፍራታ በጊዜ ታመልጥ ይሆን ወይንስ ይዟት እሱም ያፌትም አንድ ላይ ይሰወሩ ይሆናል? ይህም አስፈሪውና ጫፍ ላይ የደረሰ ነገር ነው። እስከ ዛሬ ባለው ክፍል ላይ ያፌትና ናታን ነበረ ዋና ጠላቶች ሆነው ሲሰሩ የነበረው። እናንተ ምን አይነት case ሆኖ ነበረ ልታሳልፉት የቻላችሁት? ሐረግ ድራማ አሁን ላይ 130 ክፍሎቹ ላይ ብዙም ቅሬታ አቅርባችኋል። ብዙም ደስ ያላችሁም ነገር ነበረ። አሁን እየተገባደደም ሳለ ፍትህ ሊያገኙ የሚገቡ ነገሮችና በዚሁም አጋጣሚ ሕግ ሊከበርበት የሚገባ አንዳንድ case ኦችም በዚህ ሁኔታ ላይ የሚጠናቀቁበት አይነት case ነው። እስከዚህ በፊትም እንደነበረው ሕግ የዘገየበትና እስከዛሬ ፍትህ ለምን አላገኘም የሚሉትን ቅሬታዎችን አንድ ላይ የሚመልስበትን ክፍል በቅርቡ ይዞውን የሚመጣ ይሆናል። በሐረግ ድራማ ላይ ያላችሁን ቅሬታ እያቀረባችሁ፣ ሌላው ለዛ ድራማ አዲስ ትልቅና በጣም የሚጠበቅ ድራማ ይዞ እንደሚመጣም ከዚህ በቀደም ተናግሯል። ወዲያው ሐረግ ድራማ እያለቀ ሲመጣ ታዲያ ያንን ድራማ መጀመራቸውም የማይቀር ነገር ነው። በዚህ ሁኔታ ላይ ሙሉ ለሙሉ ደስ ያላችሁም ካላችሁ አዳዲሶቻችሁ እንደተለመደው subscribe በማድረግ በዚሁ አጋጣሚ የግል ስራዬን ማስተዋወቃችሁ ይሆናል። ታዲያ እናንተን የሚጠቅም ከሆነ እኔን contact ማድረግ ትችላላችሁ በማንኛውም social media ዎች።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔን ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ።